ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በእውነተኛ ታሪክ ላይ የተመሰረተውና በተስፋዬ ወልደጻዲቅ ወይም ቋያው የተጻፈውን ኦሜርታ መጽሐፍን ይዤላችሁ ቀርቤያለሁ። በክፍል 11 ትረካም ይልቃል ለ2 ወር ጅጅጋ ከሜሮን ጋር ከቆየ በኋላ እዛም የእሱን ማንነት ሊለውጥ የሚችሉ በአካሉ ላይ ለውጥ አድርጎ ጺሙንም በረጅሙ በማሳደግ የእስልምና ተከታይ እንዲመስልም የተለያየ አልባሳትን በመጠቀም ከጅጅጋም ድሬዳዋ እና ሐረር መጥተው በዛ የሚገኙ ቅርንጫፍ መስሪያ ቤታቸው ላይም የተለያየ መረጃ ለመውሰድ ሞክረው ምንም አይነት ፍንጭ መረጃ ሊያገኙ ባለመቻሉም ከዚህ በኋላም ከነ ቶማስ ጋር ፊት ለፊት መጋፈጥ ይኖርብኛል፣ እንዲሁም ደግሞ ሰነዱን መደራደሪያ ሊሆነኝ ይገባል በሚል ከሜሮን ጋር ተያይዘው አዲስ አበባ ከገቡ በኋላም መገናኛ አካባቢ በሚገኘው አንዱኛው የመስሪያ ቤታቸው ክፍል ጋር መጥቶ ለመግባት ባደረገው እንቅስቃሴ ቤቱም እና የስራ ቦታው የተዘጋ መሆኑን ጎረቤት ጋር ያለው አንድ የችርቻሮ ሱቅ ሰው ነግሮት እሱም ደግሞ ምን አማራጭ አለ በማለት ሌላ አማራጭ ለመፈለግ እንቅስቃሴ ማድረግ እንዳለበት እያሰበ ሲጓዙ ነበር ትረካው ያለቀው። ቀጣዩ ክፍል ነው። ክፍል 2 የመጀመሪያው መጨረሻ። አራቱም የተገናኙት ከዓመታት በኋላ ቆይተው ነው። በስራ ወይም በተለያዩ አጋጣሚዎች ሁለት ሁለት ሆነው በግንባር ተገናኝተው ያውቁ ይሆናል። አራቱም የተዋወቁት በስልጠና ማዕከል ውስጥ በነበሩበት ወቅት ነበር። እዚያ በሀገር ልጅነታቸው የተነሳ ለመቀራረብና ለመግባባት አልተቸገሩም። እርስ በርስ ለመደጋገፍ ወደ ኋላ ብለውም አያውቁም። ስልጠናቸውን ከጨረሱ በኋላ ግን በምደባ ምክንያት ለዓመታት ተለያይተው ነበር የቆዩት። ይኸው አሁን ደግሞ በተለይ በአውሮፓ ነዋሪ የሆኑት ሶስቱ ፈጥነው በመገናኘት ሰነዱን ለማጥናት ችለዋል። በጋራም ተወያይተውበታል። ዘግይቶ የደረሰው ኒቆዲሞስ ሰነዱን ከተመለከተ በኋላ ሊኖረው የሚችለውን አስተያየት ነው የሚጠበቀው። እርግጥ ዶክተሩ የሶስቱንም ሰዎች ውሳኔ በከፊል አግኝቶ ስለነበረ የሱ ሐሳብ ከእነርሱ ጋር ያለውን አንድነትና ልዩነት ለማወቅ ችሏል። ምን ብሎ ንግግሩን እንደሚጀምር አስቦበታል። ሰነዱ በአጋጣሚው ይሁን ታስቦበት ወደዚህ መምጣቱ ጥሩ ነው። የሚናቅ ነገር አይደለም የተገኘው። አስደንጋጭና አስፈሪም ነው። የምትኩ ሐሳብ እንደገባኝ ከሆነ ወደ ሀገር ቤት ሄደን የጠፋው ዘመዱን ፈልገን ካገኘነው በኋላ ሌላውን ነገር እንተዋለን የሚል አይመስለኝም። ለምን እንደዚያ ልትል ቻልክ? አለ ምትኩ። እንደዚያ ባይሆን ኖሮ አንተ ሰውየው ወዳለበት ትሄዳለህ እንጂ እኛን ወደዚህ አጠራንም ነበረ። ለማንኛውም ሶስታችሁ ሐሳብ ስትለዋወጡ የያዛችሁትን ማስታወሻ ፋይል ውስጥ አግኝቼ ተመልክቼዋለሁ። ስለዚህ አለች ሜላት። ከዚያ በፊት ግን በእናንተ በኩል ምን አዲስ ነገር አለ? ወደ አገር ቤት ደውዬ ነበረ። እስከ ዛሬ ወደ ቤት እንዳልተመለሰና ስልክም እንዳልደወለ ነው የነገሩኝ። ምናልባት አሳዳጆቹ ዘመድን አግኝተውት አደጋ አድርሰውበት እንዳይሆን። ያ ባይሆን ደስ ይለኛል። ለመናገር ቀፎኝ ነው እንጂ እኔም እመለሳለሁ ብሎ ወጥቶ በመቅረቱ ገድለውት ይሆን ብዬ ማሰቤ አልቀረም። ይሄን በኋላ በሂደት እንደርስበታለን። አሁን መነጋገር የሚገባን ማድረግ ስላለብን ነገር ነው። ኒቆ፣ ሰነዱን ካየህ በኋላ አንተ ምን አሰብክ? አለች ሜላት። የእናንተ ሐሳብ ወደ አገር ቤት ሄደን ሰውየውን እንፈልግ፣ ካጣነው ደግሞ ወደ ሁለተኛ ተግባር እንሸጋገራለን የሚል ነው። በበኩሌ የመጀመሪያውን ሐሳብ እቃወማለሁ። በኒቆዲሞስ አባባል ግራ የተጋባው ምትኩ ለምን አለ። ያንተ ሰው በጠላቶቹ እጅ ገብቶ እንደሆነ አናውቅም። እጃቸው ባይገባም እንኳን አድራሻውን አናቅም። በፍለጋም ላናገኘው እንችላለን። እና ሌላ አማራጭ አንጠቀምም ነው የምትለው? ከተማ ጠየቀ። አዎ፣ እያንዳንዱን ወረቀት አገላብጬ ካየው በኋላ ብዙ አስቤበታለሁ። ይሄ ጉዳይ የምትኩ ብቻ አይደለም፣ ሁላችንም የሚመለከት የሀገር የወገን ጉዳይ ነው። ከዚህ ሌላ የምትኩ ዘመድ በዚህ ሰነድ ምክንያት ደብዛው መጥፋቱና ለአደጋ መጋለጡ ተጨማሪ ምክንያት ነው። የምትለው ልክ ነው። ይልቃል ባይገኝ ወደ ሀገር ቤት መሄዱ ውጤት ጊዜ ማጥፋት ብቻ ነው። ስለዚህ ፈጥነን ለመንቀሳቀስ ጥያቄው ከየት እንዴት እንጀምር ነው አለ ከተማ የኒቆዲሞስን ሐሳብ በመቀበል። ከዚያ በፊት ጥቂት ጥያቄዎች አሉኝ አለ ኒቆዲሞስ ሲጽፍበት የቆየውን ወረቀት ከጠረጴዛው ላይ እያነሳ። ወረቀቱን ሲመለከት ቆየና ይሄ ይልቃል የምትለው ሰው ዝምድናው ምን ያህል ነው? ምናልባት ሰነዱን ከላከልህ በኋላ ሰው ሁሉ መፍራትና መጠርጠር ጀምሮ አንተንም ስለዘገየበት ሳያምን ቀርቶ ራሱን ደብቆ እንዳይሆን። በእርግጥ ቅርበታችን የጋብቻ ነው። የአክስቴ ልጅ ባለቤት ነበረ። የአባቴ የእህት ልጅ ማለት ነው። ካላበደ በቀር ያን እንኳን አያደርግም። አደጋው ሲደርስበት ፈጥኖ የሸሸውም እኮ ወደ ቤተሰቦቼ ነው። ይሄማ ነገሩን ያቀልልናል። ባለቤቱን ካገኘናት እሱን እንዳገኘን መቁጠር ነው አለች ሜላት። ባለቤቱ በሕይወት የለችም። የሞተችው ከዚህ ጉዳይ ጋር በተያያዘ ምክንያት ይሆን? ሜላት ጠየቀች። አይደለም፣ ታማ ነው። ይህ ሰው ወደ አውሮፓ መጥቶ ያውቃል? ኒቆዲሞስ ጣልቃ ገብቶ ጠየቀ። ለአጭር ጊዜ ቢሆንም በተለያየ ጊዜ እንደመጣ አስታውሳለሁ። በመጣ ቁጥር ትገናኙ ነበር? አዎ፣ እዚህ ስሆን እንገናኛለን። እዚህ ካልሆንኩም ደግሞ መልእክቱ ይደርሰኛል። እንግዲያው እዚህ አንተ አገር ቤት ደግሞ ቤተሰቦች ከሱ ጋር የሚሰራ የምታውቁት ሰው አለ ማለት ነው። እኔ የማውቀው የለም። ቤተሰቦቼንም ጠይቄ እንደማያውቁ ነው የነገሩኝ። እዚህ ሲመጣ የሚገናኘው ሰው በአጋጣሚ እንኳን አይተህ አታውቅም? በጭራሽ አንዴም አላጋጠመኝም። እሱም አላስተዋወቀኝም። ኒቆ፣ የተጠራጠርከው ነገር አለ እንዴ? አለች ሜላት። ስለ ይልቃል በደንብ ለማወቅ ፈልጌ ነው። ጥሩ፣ ምን አገኘ ታዲያ? አለ ምትኩ። አንድ ጥያቄ ይቀረኛል። የጠፋው ሰው የሚስጥር ስራህን ያውቃል? አባቴ ለማን እንደምሰራ ያውቃል። ምናልባት እሱም ያውቅ ይሆናል። ግን አንድም ቀን ስለዚህ ጉዳይ አላነሳብኝም። ለማንኛውም ይህን ሰነድ ወደዚህ ሲልክ በቂ ምክንያት አለው። ያ ካልሆነ አንተ ማነህ? ምንድነህ? ደግሞስ በዚህ ሰነድ ምን ልታደርግ ትችላለህ ብሎ ይልክልሃል። በእኔ ግምት የላከልህ ከሚመጣበት አደጋ እንድትጠብቀው፣ አንድ ነገር ቢሆን ደግሞ ሰነዱ ውስጥ በምታገኘው መረጃ መሰረት የፈለግከውን እንድታደርግ ብሎ ነው። ምን እንደምትሰራ ያውቃል? ምትኩ ከተቀመጠበት ተነስቶ ራሱን እያሻሸ ክፍሉ ውስጥ መንጎራደድ ጀመረ። በድንገት ቀጥ ብሎ ኒቆዲሞስ ላይ ካፈጠጠበት በኋላ እኔ ምን እንደምሰራ ካወቀ አንተንም እንደኔው ይጠረጥራ ይሆናል በቃ አለ። እኔን ደግሞ ከየት ያውቀኝና ነው የሚጠረጥረኝ? አለ ኒቆዲሞስ በገረሜታ። አንድ ወቅት እዚህ መጥቶ በነበረበት ጊዜ አስታውቂያችኋለሁ። ከኛ እስክትለይ ጠብቆ የጠየቀኝ የት እንደምንተዋወቅ ነው። እዚሁ አውሮፓ እንደምንተዋወቅና የብዙ ዓመት ወዳጆች እንደሆንን ስነግረው አብራችሁን የምትሰሩት ብሎኝም ነበረ። እንዳልሰማሁኝ ዝም ስለው ደግሞ የአዲስ አበባ ነዋሪ እንደሆንክና ብዙ ጊዜ ወደ ውጪም እንደምትመላለስ የሚያውቅ መሆኑንም ነው የነገረኝ። ፎቶውን በደንብ ለማየት ሞክሬያለሁ። በመኖሪያ አካባቢም እሱን የመሰለ ሰው ለመኖሩ እርግጠኛ አይደለሁም። ብቻ በሆነ አጋጣሚ ልብ ሳይለኝ አይቀርም ማለት ነው። ይህ ሰው እናንተን አወቀ አላወቀ እዚህ ለምናደርገው ነገር አያሳስበንም። ይልቅ ቀጣዩ እርምጃችን ምንድን ነው የሚሆነው? አለ ከተማ ከተቀመጠበት እየተነሳ። እውነቱን ነው። ከዚህ በኋላ መነጋገር ያለብን በዋናው ጉዳይ ላይ ነው። ሰውየውም የደረሰበትን ለማወቅ ሌላ ጊዜ እንመለስበታለን በማለት ኒቆዲሞስ ሰነዱን ባጠናበት ሰዓት ያዘጋጀውን ጽሑፍ አነሳ። እንግዲህ ይልቃል ለጊዜው ባለመገኘቱ ይህን ወንጀል የሚሰሩትንና የሚያሰሩትን ሰዎች ለማግኘት ሌላ ዘዴ መጠቀም ይኖርብናል። ስራችንን በሶስት ምዕራፍ የተከፈለ ይሆናል። አንዱ ምዕራፍ ለቀጣዩ መንገዳችን የሚጠርግ፣ ሁኔታዎችን የሚያመቻችና የምንፈልገውን እንደ ማግኔት የሚስብልን ነው።
እያንዳንዳችን በምንንቀሳቀስበት ቦታ ላይ ምን ማድረግ እንዳለብን የሚገልጽ ጽሑፍ እንደ መንደርደሪያ አዘጋጅቻለሁ። በእያንዳንዱ ወረቀት ላይ የተቀመጠውን ስምና አድራሻ ከፋይል ውስጥ የተገኘ ነው። በዚህ መሰረት ለመንቀሳቀስና የምንፈልገውን ለመፈጸም ችግር የሚኖርብን አይመስለኝም። ሁላችንም ስራችንን እንዳጠናቀቅን ተመልሰን የምንገናኘው እዚሁ ፓሪስ ነው። የተሻለ አማራጭ ከተገኘ የሁላችንም ወረቀት በአዲሱ ሐሳብ መሰረት እናስተካክለዋለን ብሎ ኒቆዲሞስ ወረቀቱን አደላቸው። ይልቃል በተለያዩ ሐሳቦች ቢጨናነቅም በመጨረሻ ላይ እንቅልፍ ጥሎት ሳይታወቀው ነጋ። ሲነቃ ወዲያውኑ ሐሳቡ ሰፈረበት። ከመኝታው እንደተነሳ ሜሮንን ባረፉበት ሆቴል ትቷት ወጣ። ብዙም ሳይርቅ የህዝብ ስልክ አገኘ። ሐረርና ድሬዳዋ ላይ ያሉት ቢሮዎች አገልግሎት መስጠታቸውን ሳያቋርጡ የአዲስ አበባው ተዘግቶ ይሆን ወይስ ወደ ሌላ ቦታ ተዘዋውሮ? ይልቃል ይህን ለማወቅ ቸኩሏል። ከማስታወሻው ላይ እያየ አንድ ቁጥር ደወለ። ስልኩ ሶስቴ እንደጠራ ተነሳ። ከወዲያኛው ጫፍ ድምፅ ሲሰማ ይልቃል ድንጋጤም ደስታም ወረረው። ቢሮውን ከዘጉት ሰዎች መኖሪያቸውን ቀይሮ ይሆናል የሚል ስጋትም ገብቶት ነበረ። ድምፁን ለመቀየር የጣረ
እባክዎትን ወይዘሮ አበባን ፈልጌ ነበረ
አለ። ተሳስተዋል፣ እንዲህ የሚባል ሰው እዚህ የለም። ያው የወንድ ድምፅ መለሰለት።
በጣም ይቅርታ
ብሎ ፈጥኖ ስልኩን ዘጋው ይልቃል። ከዚያም ረዘም ላለ ሰዓት አገልግሎት ሊሰጠው የሚችል ታክሲ ፍለጋ ሄደ። ብዙም አልተቸገረም። ከአንዱ ባለ ታክሲ ጋር ተስማማና የኋላውን በር ከፍቶ ገባ። ከጎፋ ማዞሪያ ተነስተው ጎተራ ሲደርሱ ወደ ወሎ ሰፈር የሚያስኬደውን መንገድ ይዘው ገሰገሱ። የቦሌ መንገድ ላይ እንደደረሱ ወደ ቀኝ ታጠፈው ድልድዩን ተሻገሩና ከድልድዩ ጥቂት እልፍ እንዳሉ እንደገና ወደ ቀኝ ታጥፈው ወደ ቦሌ ሚካኤል ወይም ወደ ሩዋንዳ ኤምባሲ የሚያስኬደውን መንገድ ተያያዙት። ትንሽ እንደተጓዙ ይልቃል ወደ ግራ እንዲታጠፍ ለሾፌሩ ነገረው። በዚያ መስመር መደዳውን ካሉ ቤቶች የተወሰኑትን ካለፉ በኋላ ሰፋ ያለ ቦታ ላይ ሲደርሱ የታክሲውን ፊት ወደ መጣንበት አቅጣጫ አዙርና አቁም አለው ይልቃል ለሾፌሩ። እናም የሚፈልገውን አይቶ እስኪያረጋግጥ ድረስ ታክሲ ውስጥ አድፍጦ ብዙ ሊጠብቅ እንደሚችል እያሰበ ወንበሩ ላይ ተመቻችቶ ተቀመጠ። ጥሩ ጥሩ ቤቶች ያሉበት አካባቢ ነው። ይልቃል ሰፈሩንም በደንብ ስለሚያውቅ የሚታዩት ቤቶች ለሱ እንግዳ አልሆኑበትም። በዚያ ወቅት የይልቃል ፍላጎት አንድ ነገር ብቻ ነው። በመኪናው የፊት መስታወት አሻግሮ ከሚያያቸው መደዳ ቤቶች ከአንዱ ውስጥ የሚወጣውን ሰው ማግኘት። እናም ከዚህ ቀደም የሚያውቀው ግቢ ላይ አፍጥጦ የሚፈልገው ሰው ያለ እዚያ ውስጥ ነው። እስካሁን ሰውየው ከግቢው እንዳልወጣ ቀልቡ እየነገረው ነው። አገኘዋለሁ ብሎ ተስፋ አድርጓል። ባለታክሲው ምን እንደሚጠብቅ ባያውቅም የመኪናውን ሞተር አጥፍቶ ስለቆመ ምንም ቅሬታ አልተሰማውም። እንዲያውም የተኮናተረው ለሙሉ ቀን ነው። በዚህ ጊዜ ሁሉ መኪናው ረዘም ላለ ሰዓት የሚቆም ከሆነ ደግሞ የሚያቃጥለው ነዳጅ አይኖርም። ሰዓቱ እየተጎተተ ቢሆንም እየገሰገሰ ነው። ከ30 ደቂቃ በላይ በጥበቃ ላይ ከቆዩ በኋላ ይልቃል ያፈጠጠበት ግቢ በር ተከፍቶ የሚያውቀው መኪና በዝግታ እየተሳበ ወጣ። ቅድም በስልክ ያነጋገረው ሰው መኪናውን እያሽከረከረ ጉዞውን ሲቀጥል ይልቃል ተመለከተው። መኪናው ውስጥ ከተፈለገው ሰው በቀር ሌላ አልነበረም። ለታክሲ ሹፌሩ ይህንን መኪና በጣም ሳትጠጋው በጣምም ሳትርቀው ተከተለው አለው። ሰውየው ግራ በመጋባት ወደ ኋላ ዞሮ ይልቃልን ካየው በኋላ በደህና ነው የሰው መኪና የምንከተለው ሲል ጠየቀው። አይዞ ምንም ችግር የለም፣ ታሪኩን አጫውተሃለሁ። አሁን ግን ሳያመልጥን ተከተለው።
ሾፌሩ በምን ቸገረኝነት ትከሻውን ሰብቆ ሞተሩን በማስነሳት መኪናውን ይከተል ጀመር። መኪናው ዋናው የቦሌ መንገድ ላይ እንደገባ ወደ ግራ ታጥፎ ወደ መስቀል አደባባይ የሚወስደውን አቅጣጫ ያዘ። የቦሌን ድልድይ ካለፈ በኋላ ግን ብዙም ሳይሄድ ወሎ ሰፈር መዞሪያ ላይ ሲደርስ እንደገና ወደ ግራ ታጠፈ። አሁን ወደ ጎተራ በሚወስደው መንገድ ላይ በፍጥነት እየበረረ ነው። ባለታክሲውም እንደተነገረው ብዙም ሳይቀርብ ብዙም ሳይርቅ ፍጥነቱን አስተካክሎ የተከተለው ነው። ነገር ግን ነገሩ አላምር ስላለው ለምንድነው ይሄን ሰው የምንከተለው? አለ በኋላ ማሳያ መስታወት በኩል ይልቃልን እያየ። ወላሂ ሚስቴ እየማገጠችብኝ ነው። ብዙ ወዳጆች ነግረውኛል። እኔ ግን አላመንኳቸውም። እውነት መሆኑንና ያለመሆኑን እኔው ራሴ ላጣራ እፈልጋለሁ። ሹፌሩ ይህ ከኋላው ወንበር ላይ የተቀመጠው ሰው ቀናተኛ ሆኖ መሳሪያም ይዞ ከሆነ ብሎ ስጋት ገባው። ራሱን መጠበቅ እንዳለበትም አሰበ። ባለቤቶ አሁን የት ነው ያሉት? ቤት ተኝታ ነው የወጣሁት። ታዲያ ለምንድን ነው የምንከተለው? ባለቤቶ ወዳሉበት ይሄዳል ብለው አስበዋል? የለም፣ እሷ ወዳለችበት አይሄድም።
ባለ ታክሲው ነገሩ አልመስል ካለው በማንኛውም ሰዓት በማንኛውም ቦታ ላይ መኪናውን አቁሞ ይልቃልን በሰላም እንዲወርድ አድርጎ ሊገላገለው አሰበ።
ታዲያ ለምን እንከተለዋለን? ይቅርታ አድርጉልኝ፣ እኔ ነገር አልፈልግም። አይዞ ችግር አይኖርም። እኔ የምፈልገው ሰውየው የሚሄድበትን ተከትለን ማየት ነው። ምናልባትም አንድ ክልስ ወዳጅ አለው ይባላል። ለሱም እያቃጠራት ይሆናል። በስተርጅና ወጣት ማግባት ችግር ነው። መቼም ትረዳኛለህ። ክልሱንም ካገኘነው ተከትለን መድረሻውን እናየዋለን። በዚህ መሃል ችግር ይፈጠራል ብዬ አላምንም። የሰዎቹን መነሻና መድረሻ ቦታ ካወቁ በኋላስ ምን ያደርጋሉ? ምን አደርጋለሁ? ሌላ ጊዜ ደግሞ ያቺ የኔዋን ጂኒ እከተላለሁ። ለዚህ ስራ ጥሩ ደንበኛ እንደምንሆን አልጠራጠርም። እሷን በምከተልበት ቀን ትረዳኛለህ። አይ ይቅርብኝ። ያን ቀን እንኳን አብሬዎት አልሆንም። ሌላ ሰው ይፈልጉ። ምን ነው ችግር ይኖራል ብለህ ሰጋህ እንዴ?
አለው ይልቃል ፈጥሮ የነገረውን ነገር አምኖ ስለተቀበለው እየተደሰተ። ሁለቱ መኪናዎች ጎተራ አካባቢ ሲደርሱ ወደ ቄራ አቅጣጫ ተከታትለው ከነፉ። ይልቃል ለ4 ዓመታት ከዚህ ከሚከተሉት ሰው ጋር ስር ሆኖ ሲሰራ ቆይቷል። አሁን ይልቃል የሚከተለውን ሰው የሚያገኘው በዚህ ሰውዬ አማካኝነት እንደሆነም አምኗል። ከታክሲው የኋላ ወንበር ላይ እንደተቀመጠ የቡታን መኪና በንቀት ይመለከታታል። የታክሲው ሹፌሩ ደግሞ ከዚህ ክትትል በኋላ ምን ሊፈጠር እንደሚችል ባለማወቁ ስጋት ወጥሮ ይዞታል። ወደ ቄራ አካባቢ እየተቃረቡ ሲመጡ ይልቃል ቀጣዩ ጉዞ ወዴት ይሆን ሲል አሰበ። የቡታ መኪና ግን ወደ ግራ ወደ ቀኝም ሳይል ፊት ለፊት ያለውን ቀጥታ መንገድ በመያዝ ከቄራ ወደ ሳር ቤት አቅጣጫ በረረ። የታክሲውም ሹፌር በዚያው ፍጥነት የቡታን መኪና ተከተለው። በዚህ ወቅት በሁለቱ ተሳዳጆች መሃል የሚገባ መኪና ቢኖር እንኳን ከሁለት በላይ እንዲሆኑ የታክሲ ሹፌሩ እድል አይሰጥም ነበረ። ሁለቱ መኪናዎች ሳር ቤቱን አልፈው የቴሌኮሙኒኬሽን መስሪያ ቤት ህንፃ ጋር ሲደርሱ ወደ ግራ ታጥፈው ወደ ብስራተ ገብርኤል ቤተክርስቲያን አቀኑ። እንደ አጋጣሚ በሁለቱ መኪኖች መሃል ያለው ርቀት አንዳንዴ የሚሰፋ አንዳንዴ ደግሞ የሚጠብ ቢሆንም የታክሲ ሹፌሩና የይልቃል አይኖች ከፊታቸው የሚሮጠው የቡታ መኪና ላይ እንዳፈጠጡ ነበር። ቤተክርስቲያኑን አልፈው ጥቂት እንደተጓዙ ወደ ቀኝ ወደ መድኃኒት ፋብሪካ ታጠፉና ጥቂት እንደሄዱ የቡታ መኪና ወደ አንድ ቪላ ቤት መግቢያ ፊቱን አዙሮ ቆመ። የታክሲ አሽከርካሪው የመኪናውን ፍጥነት ቀንሶ ቡታ የቆመበትን አልፎ ጥቂት ወደ ፊት ሄደ። አልቆየም። የግቢው በር ተከፍቶለት መኪናው ወደ ውስጥ ገባ። ይልቃል ቡታ የገባበት ግቢ በር መዘጋቱንም እንዳየ ፊቱን ወደ ታክሲው ሾፌሩ በመመለስ እባክህ በሩን ማየት የሚያስችለን ቦታ መርጠህ መኪናን ብታቆምልኝ አለው። ሾፌሩ ይልቃል የያዘውን ጨዋታ አልወደደውም።
እንደገና እዚህ ቆመን ልንጠብቅ ነው?
አዎ፣ ምን ችግር አለው? ያው ቅድም ያደረግነው ማድረግ ነው።
ሲደጋገም ግን ችግር እንዳይፈጠር ሰግቻለሁ
አትስጋ፣ ምንም ችግር እንደማይኖር ነግሬሃለሁ። ለእኔ አንድን ማጋጭ መከታተል ችግር ሊያመጣ የሚችል መስሎ አይታየኝም። እኔም እንደ አፎ እንዲሆን ነው የምመኘው። ችግር ባይኖር ጥሩ ነው።
ታክሲውን እንደታዘዘው አስተካክሎ አቆመና የቆየ ጋዜጣ ከዕቃ ማስቀመጫ አውጥቶ ያነብ ጀመር።
እነ ኒቆዲሞስ ከመጀመሪያው ዙር ስራቸው እንደተመለሱ ቀጣዩን ሁለተኛውን ምዕራፍ ከየት መጀመር እንዳለባቸው ተወያዩ። የትኛው አካባቢ ላይ ሊጠነክርባቸው፣ የትኛው ደግሞ በቀላሉ ሊያከናውኑ እንደሚችሉ ከነ ምክንያቱ እያቀረቡ መከሩበት። በመጨረሻም የሁለተኛው ምዕራፍ የመጀመሪያ ስራቸውን ቤሩት ውስጥ ያለው ሊሆን እንደሚገባ በመስማማት ወሰኑ። የሁለተኛው ዙር ጉዟቸውን ለሶስተኛው ዙር መንገድ ጠራጊ ነው። ጉዳዩ የሚመለከታቸው ናቸው ያሏቸውንና መረጃ ሊሰበስቡባቸው የነበሩትን ሰዎች በግንባር እያገኙ የሚያነጋግሩበት። በዚህ ጉዞም ስሜት ሊቀሰቅስ የሚችልና በሶስተኛው ምዕራፍ ወደ ዋናዎቹ ሰዎች ሊያደርጉት እንቅስቃሴ የሚረዳ ጠቃሚ ነገር እናገኝበታለን ብለው ወስነዋል። እንደ እምነታቸውም አንዱ ሌላውን ይጠቅማል፣ ሌላው ደግሞ ሌላውን እንዲህ እያሉ ደረጃ በደረጃ ዋናው የጉዳዩ ባለቤት የሆነው ሰው ጋር ሊደርሱ እንደሚችሉ ተስፋ አድርገዋል። ሁሉም የስራቸውን መጨረሻ ለማወቅ ቸኩሏል። ስብሰባቸው ማጠቃለያ ላይ ኒቆዲሞስ በብዙ ምክንያቶች የዚህ የሁለተኛው ምዕራፍ ስራ እንደ መጀመሪያው ቀላል አይሆንም። ምናልባት ያቀድነውን በምንተገብርበት ወቅት አንዳንድ አስቸጋሪ ሁኔታዎች ሊገጥሙን ይችላሉ። ያም ቢሆን ግን የጉዳዩ ባለቤት ባልሆኑና በአጋጣሚዎች አስገዳጅነት ምክንያት መስመሩ ውስጥ የገቡ ሰዎች ላይ ምንም አይነት ጉዳት ላለማድረስ እንጠነቀቃለን። ሁላችንም ለእንዲህ አይነቱ ነገር ዝግጁ መሆን አለብን አላቸው። ዋናውን ግንድ ወይም ወደ ዋናው ግንድ ሊያደርሰን የሚችሉ ሌሎች ጠቋሚዎችን ለማግኘት በትክክል ይረዱናል ብለው ትኩረት የጣሉባቸውን ግለሰቦች ለማነጋገር አራቱም አንድ ላይ ወደ ቤሩት ለመብረር ዝግጅታቸውን አጧጧፉ። በታክሲው የኋላ በር ላይ ተቀምጦ ቡታ የገባበት ግቢ በር ላይ ማፍጠጡን ለምን ያህል ጊዜ ሊቀጥል እንደሚችል አያውቅም። እዚህ ቪላ ቤት ውስጥ እሱ ያሰበው ስራ ይሰራ እርግጠኛ አይደለም። ቡታም ወደዚህ ቤት የመጣበትን ጉዳይ አያውቅም። ቤቱ ከጉዳዩ ጋር ተያያዥነት የሌለው ግለሰብ መኖሪያ ቤት ይሆን በማለት በከንቱ የሚደክም መስሎት ሁሉን ነገር ትቶ ሰፈሩን ለቆ ለመሄድ የመጨረሻ ውሳኔ ላይ በደረሰበት ሰዓት ድንገት አንድ ነገር ተከሰተ። እሱም ጥቁር ማርቼዲስ መኪናውን ወደ ግቢ ሲገባ መታየቱ ነው። ይልቃል መኪናውን እንዳየ የልብ ምቱ ጨመረ። መኪናውን በደንብ ያውቀዋል። ውስጡ ያለውንም ሰው እንዲሁ። 2 ዓመት ሙሉ ይገናኘው የነበረ ሰው ነው። አብሮት ሰርቷል፣ ግን አይወደውም ነበር። ወዲያው ሌላው መኪና መጣ። ሁለቱ ተከታትለው ወደ ግቢ የገቡ ሰዎች የቶማስ ሸሪኮች ናቸው። ቶማስም ከተማ ውስጥ ካለ መምጣቱ አይቀርም። ይልቃል ድንገት ከሰዎቹ በአንዱ የሚታይና የሚነቃበት ስለመሰለው ፍርሃት ውርር አደረገው። ደስታም በሁለመናው የተሰራጨ ነው። ንፋስ በበቂ ሁኔታ ለማግኘት መስታወቱን እስከ መጨረሻው ዝቅ አደረገው። ብዙም ሳይቆይ እንደ እጅ መዳፍ የሚያውቀው መኪና መጥቶ ወደ ግቢው ገባ።
ይልቃል የድሮ አለቃውን ቶማስን ሲያይ ልቡ ከደረቱ አፈትልካ ልትፈርጥ የደረሰች መሰለው።
ይህ በሕይወቱ ላይ ጨካኝ ጥቃት የተሰነዘረበትና የመግደል ሙከራ ያደረገበትን ሰው ጤንነቱ የተሟላ ሆኖ በፈለገው ቦታ ላይ ሁሉ እየተገናኘና የተዝናና ዓለሙን እንደሚቀጭ ሲያስብ በንዴት ተከነ። እጁ ይንቀጠቀጥበት ጀመር። ቆይቶ ግን እንደዚያ መሆን እንደማይገባው መረጋጋት እንዳለበት ለራሱ ደጋግሞ አሳሰበ። ግን ትዕግስቱን እየተፈታተነ ስላስቸገረው ለመረጋጋት እየጣረ ወንበሩ ላይ ወደ ኋላ በመደገፍ ስሜቱን ለመቆጣጠር ሞከረ። እንዲያውም የሚፈልጋቸውን ሰዎች በሙሉ አንድ ቦታ ላይ በማግኘቱ መደሰት ጀመረ። በሕይወቱ መቆየቱ ደግ ነው በማለት አጉረመረመ። ሊያደርገው ያቀደውን ነገር እያሰበ አይኑን ጨፈነ። በዚህ ሰዓት ከአጉል ንዴት የላቀ አንድ ነገር ውስጡን ሞልቶት ነበር፣ በቀል። አራቱ መኪኖች ወደ ግቢው ከገቡ በኋላ ጥቂት ቆይቶ አንድ ሌላ ውድ ዋጋ ያለው መኪና ገባ። በመኪናው ውስጥ ያየውን ሰውዬ ግን ይልቃል ሊያውቀው አልቻለም። ከዚህ መኪና በኋላ በግቢው አካባቢ ምንም እንቅስቃሴ አልታየም። ባለ ጢማሙ ሰውዬ ግን አሁንም የተዘጋው በር ላይ እንዳፈጠጠ ነው። የታክሲ ሹፌር ደግሞ በዚህ ሰውዬ ሁኔታ ግራ ተጋብቷል። አልፎ አልፎ ከንባቡ ቀና እያለ ወደ ግቢው የገቡትን መኪኖች ሁሉ ሲያይ ነበር የቆየው። በዘመኑ ምርጥ የሚባሉ መኪኖች ስለመሆናቸውም ልብ ብሏል። ወደ ግቢው የገባ እንጂ የሚወጣ ባለማየቱም ግቢው ውስጥ ምን እየተካሄደ እንደሆነ እንዲያምሰለስል አድርጎታል። ግቢው መስሪያ ቤት ነው እንዳይል ይህን የሚገልጥ አንድም ጽሑፍ በአካባቢ የለም። የተኮናተረውም ሰውዬ ስለ ሚስቱ የነገረው ቢሆንም እስካሁን ድረስ አንዲትም ሴት ወደ ግቢው ስትገባም ሆነ ከግቢው ስትወጣ አላየም። ወደ ግቢው ሲገቡ ያያቸው ሰዎች ደግሞ የተከበሩ እንደሆኑ አስተውሏል። ታዲያ ይሄ በሀብትም ሆነ በቁመና ፍጹም የማያስተካከላቸው የታክሲ ደንበኛው ከነዚህ ሰዎች ምን ይሆን የሚፈልገው? ይህ ሁሉ ስጋትና ፍርሃት ቢፈጥርበትም ወደ ኋላ ማፈግፈግ አልፈለገም። መጨረሻውን ለማየት በጣም ጓጉቷል። በሊባኖስ ርዕሰ መዲና ቤይሩት ውስጥ የከተማዋ ነዋሪ የጠዋት ስራውን ለማከናወን መደበኛ ስራው ላይ ተገኝቷል። የከተማዋ እንቅስቃሴ ሁሉ እንደተለመደው ቀጥሏል። እንግዳ ነገር የተከሰተው መሐመድ ቢሮ ውስጥ ብቻ ነው። ሰውየው ቢሮው ድረስ እንዴት እንደዘለቀ አልታየም። ማንነቱም አልታወቀም። ድንገት ነው ቢሮ ውስጥ የተገኘው። የመሐመድ ቢሮ ሌላ መግቢያ አልነበረውምና ሰውየው በጸሐፊዋ በኩል አልፎ ነው የገባው። ነገር ግን ጸሐፊዋን ብትሆን አላየችውም። በጊዜው እንዳታይ የጋረዳት ነገር ነበረ። ቀጠሮ ሳይዙ ለአለቃዋ ቢሮ ካልገባን ብለው ከሚያስቸግሯት ሁለት ሰዎች ጋር ዱላ ቀረሽ ጭቅጭቅ ይዛ ነበረ። እነዚህ ለአገልግሎታቸው የጠየቁትን ክፍያ ያገኙት ጨቅጫቃዎቹ ሰውየው አለቃው ቢሮ ሳይታይ መግባቱን እንዳረጋገጡ ነበረ እንደተበሳጨ ሰው አላህ የእጅሽን ይስጥሽ እያሉ ወጥተው ሰላሟን የሰጧት። ከበር መከፈት በፊት የበር መዘጋት ድምፅ የሰማው መሐመድ ከንባቡ ቀና አለ። ድንገት ዘው ያለውን እንግዳ ሲያይ በገረሜታ አይኖቹ ተበለጠጡ። የበሩን መንኳኳት እንኳን አልሰማም። ጸሐፊዋም አላሳወቀችውም። ይሄ ደግሞ በመሐመድ ቢሮ ውስጥ ተሞክሮ የማያውቅ ክስተት ነው። በጸሐፊዋ በኩል የተሰራ ስህተት መስሎት የልቡን በልቡ ይዞ እንግዳውን በትኩረት አየው። እንግዳው ጥሩ ፈገግታ ጋበዘው። የቢሮውን ሰፊነትና ምቾቱን እያደነቀለት ቀጥታ ወደ መሐመድ አቀና። እስኪጋበዝም አልጠበቀም። ጠረጴዛው አጠገብ ያለ የእንግዳ ወንበር ላይ ተቀመጠ። ፈገግታው አሁንም አልተለየውም። የቢሮው ባለቤት መጨረሻውን ለማየት የናፈቀ ይመስል በመገረም የሰውየውን እንቅስቃሴ መከታተል ያዘ። በዚህ ምክንያት ለንግግሩ እንግዳው ቅድሚያውን ወሰደ። ጉዳት ላደርስብህ አልፈልግም። ለዚህ ቃል እገባልሃለሁ። ካንተ የምፈልገውን በሙሉ ፈቃደኝነት እንድትተባበረኝና ለምጠይቅህ ጥያቄ ትክክለኛ መልስ እንድትሰጠኝ ብቻ ነው።
በተረፈ የማይረባ ነገር እንዳትሞክር አጥብቄ እመክርሃለሁ። እኔ ሳላይ የሆነ ጥሪ አድርገህ ሰዎች ቢመጡ ገና የቢሮ በር ከመከፈቱ ደስ እያለኝ እገድልሃለሁ። ይህን ከማድረግ ምንም የሚያግደኝ ነገር አይኖርም። መሳሪያም ይዣለሁ። ደግሞ ጥሩ ተኳሽ ነኝ። መሳሪያውን አውጥቶ አሳየው። መሐመድ ከመፍራት ይልቅ ገና ከጅምሩ የሰለቸ መሰለ። በቅድሚያ እንዴት እዚህ ልትገባ እንደቻልክ ንገረኝ። ሳልፈቅድልህ መግባት ክልክል እንደሆነ አታውቅም? እሱ የድርጅትህ ቋሚ ደንብ ሊሆን ይችላል። ለእኔ ግን በተለይ ዛሬ ደንቡ አይሰራም። አንዴ ስህተት ተሰርቷል። ሌላ ስህተት እንድትፈጽም ደግሞ አልፈቅድልህም። እዚሁ ላይ ይብቃንና ቀስ ብለህ ውጣልኝ አለ መሐመድ ፍጹም በሆነ የትዕዛዝ ቃና ወደ በሩ በጣቱ እያመላከተው። ከተስማማን እወጣለሁ። እኔም የምፈልገው ያንን ነው። ካልተስማማን ግን የመጣሁበትን ጉዳይ እስክፈጽም ድረስ ከፍላጎትና ከፍላጎቴ ውጪ ጥቂት መቆየቴ አይቀርም አለ ሰውየው እንደተረጋጋ። ሳይፈቀድ ቢሮ ድንገት ዘው በማለቱ ሳያንስ ሊያዘው ይሞክራል። ከዚህ በፊት ለመገናኘታቸው እንኳን እርግጠኛ አይደለም። መሐመድ ትኩር ብሎ አየው። የየትኛው አረብ ሀገር ተወላጅ እንደሆነ ሊለየው አልቻለም እንጂ እንግዳው ጥሩ አረበኛ ነው የሚናገረው። መሐመድ ምን ማድረግ እንዳለበት እያሰበ በምንድን ነው የምንስማማው? በሰው ቢሮ ድንገት ተገኝተህ ጥያቄን መልስ፣ እንዲህ አድርግ፣ እንዲህ አታድርግ ደግሞ ትላለህ። መሳሪያ ይዘህ ታስፈራራለህ። ለመሆኑ አንተ ማነህ? የመጣውስ ከማን ተልከህ ነው? ስለ ማንነቴ ለማወቅ አትቸገር። ብትጠይቀኝም ማንኛውንም ስም ልጠራልህና ማንኛውንም አይነት መታወቂያ ላሳይ እችላለሁ። እንዳንተ ስም መሐመድ ወይም ዳንኤል፣ ጆርጅ፣ ዳሊልና ጅብሪል ብልህ ምንም አይጠቅምህም። የተሳሳተ ስምና የተሳሳተ አድራሻ የምትፈልግ ከሆነ ግን አውጥቼ ያሳይሃለሁ። ሰውዬ ልታስፈራራኝ እየሞከርክ ነው? ለማስፈራራት ብቻ ሳይሆን የሚሆነውን እየነገርኩ ነው። ምን እንዳደርግልህ ነው የምትፈልገው? በባህሬ ገንዘብ ተሸክሜ የምዞር ሰው አይደለሁም። ለዘረፋ ከሆነ ወደ ትክክለኛው ቦታ ስላልመጣ የረባ ገንዘብ አታገኝም። ስለዚህ ችሎታህንና ጊዜህን ባታጠፋ ጥሩ ነው። እስካሁንም ያደረግከውን አደንቅልሃለሁ። አሁን ግን እኔም የሆነውን ሁሉ ልረሳ ስለምፈልግ ፈጠን ብለህ ከቢሮዬ ውጣልኝ። ከፍተኛ ሀብት የምታንቀሳቅስ ሰው ነህ። ከፈለክ የወር የዓመት ገቢን ሁሉ ልዘረዝርልህ እችላለሁ። ሆኖም የመጣሁት ለዘረፋ አይደለም። አትስጋ።
መሐመድ የሰውየው ፍላጎት ገንዘብ እንዳልሆነ ከድምፁ ሲያረጋግጥ በመጠኑ ድንግጥ አለ።
ታዲያ ምንድነው የምትፈልገው?
ብዙ አላስቸግርህም። በደንብ ስለምታውቀው ነገር መረጃ እንድሰጠኝ ብቻ ነው።
የምን መረጃ?
መሐመድ የበለጠ ግራ ተጋባ።
ልድገምልህና እንድትዋሽ አይደለም ለመዋሸት እንድትሞክር አልፈቅድልህም። ብትዋሽ የምትጎዳው አንተ ነህ። መጎዳዳት ያለብን ደግሞ አይመስለኝም። ስለዚህ ለጥያቄዎች ትክክለኛው መልሶች ብቻ ተናገር።
በዚህ ጊዜ ስልኩ አንባረቀ። መሐመድ መነጋገሪያውን ለማንሳት እጁን ከመዘርጋቱ በፊት ወደ ሰውየው ተመለከተ። ያየውን ነገር ማመን አልቻለም። የሰውየው እጅ ላይ ሽጉጥ ነበር። ለአፍታ የስልኩን ጩኸት ችላ ብሎ ፈዞ ቀረ። ቆይቶም ተረጋጋ።
ምንም ችግር የለም፣ እኔ ተገቢውን መልስ እሰጣለሁ
አለ መሳሪያው ላይ እንዳፈጠጠ።
የምትናገረው ነገር ካወክ ማንንም ለማስተናገድ ፈቃደኛ ባትሆን ይመረጣል። ካለዚያ ምሕረት የለኝም። አንተንና አንተን ሊያድን የሚንደረደረውን ሰው ሁሉ እገድለዋለሁ
አለ እንግዳው። መሐመድ እንደታዘዘው ስልኩን አንስቶ አጣዳፊ ስራ ላይ መሆኑንና ከማንም ጋር ልታገናኘው እንዳትሞክር ለጸሐፊው አሳወቃት። ስልኩን ዘግቶ ዞር ሲል ሽጉጡ እንግዳው እጅ ላይ አልነበረም። ሲያወጣም ሆነ ሲመልሰው እንደ ሰላቢ ያለመታየቱ ገረመው። ግን ሽጉጡን ባለማየቱ ተረጋጋ። እንግዳው ስለሚጠይቀው መረጃ ምንነት እያሰበ ረዘም ላለ ጊዜ አየው።
ስለምን ጉዳይ እንደምትጠይቀኝ አላውቅም። የፈለገውን ይሁን ብቻ ጠይቅና ቶሎ ከዚህ ሂድልኝ። እዚህ ስምምነት ላይ መድረሳችን ጥሩ ነው። ጉዳዩ የተፈጸመው ከ2 ዓመት በፊት ነው። ቀላል ገንዘብ አይደለም ያወጣኸው። አንድ ልጅህ ለዓመታት በህመም ይሰቃይ ነበረ። በኋላ እንዴት እንደሆነ ባታውቀውም ለህመምተኛው ልጅህ ሕክምና ተደርጎለት ድኗል። ይህ እውነት ነው?
መሐመድ ከድንጋጤው ብዛት ለጥያቄው በፍጥነት መልስ መስጠት አቃተው። ቢፈልግ እንኳን ዝግጁ አልነበረም። በጉዳዩ ዙሪያ ከማንም ጋር
ምንም ማውራት አይፈልግም። በመጨረሻም ምንድነው ከኔ የምትፈልገው? አለ ጥያቄውን በጥያቄ እየመለሰ። የምፈልገውንማ በደንብ ገብቶሃል። ያልገባ ለመምሰል እየጣርክ ነው እንጂ ካዋጣህ ጥሩ መብት ነው። እንደኔ እንደኔ ግን በቀናነት ብትተባበረኝ ጥሩ ነው። እደግመዋለሁ፣ ለልጅ ሕክምና ተደርጎለታል? መሐመድ ብዙ ጥርጣሬዎች አእምሮ ውስጥ ተመላለሱ። ከፊቱ የተቀመጠው ሰው ማንነት ለማሰብ ሞከረ። ለልጁ ሕክምና የከፈለውን ገንዘብ ሲከፋፈሉ በተፈጠረ አለመግባባት ይሁን ወይም ጉዳዩን በወሬ ወሬ ሰምቶ ወንጀል መሆኑን ሲያውቅ ለማስፈራራት ገንዘብ ለማግኘት የመጣ ይሆን? ብቻ ሰውየው ያለ ምክንያት እዚህ እንዳልተገኘ ገብቶታል። አሳክሜ ሊሆን ይችላል። ይሄ ደግሞ የግል ጉዳይ ነው። ከ2 ዓመት በፊት ስለተደረገው ሕክምና ማውራት ላንተ ምን ያደርግልሃል? የመጣሁት እኮ ከልጅ ሕክምና ጋር በተያያዘ ጉዳይ ነው። ለዚያም ነው የምጠይቅህ። ሕክምናው የተካሄደው የት ነው? የእንግዳው ድምፅ አሁን ጠንከር ብሏል። መሐመድ ደግሞ ጥያቄው ለመመለስ በጣም ፈርቷል።
ይህንን ጉዳይ በተመለከተ እስከ ዕለተ ሞቴ ድረስ ለማንም አልናገርም። ሕክምናው ላደረገውና ላስደረገው ክፍል ቃል ገብቻለሁና። ይልቅ ሌላ ማወቅ የምትፈልገው ካለ ጠይቅና ውጣልኝ።
ለእነዚያ ሰዎች የገባላቸው ቃል እኔን አያስቸግረኝም።
ጌታው፣ አንተን ባያስቸግርህ እኔን ያስቸግረኛል።
ሊሆን ይችላል። እኔ ደግሞ ለጥያቄ የግድ መልስ እፈልጋለሁ።
ስማኝ፣ ችግር የገባህ አልመሰለኝም። ለማንም ብናገር ምላሹ መጥፎ ነው የሚሆነው። እነዚያ ሰዎች ልጄን ይገድሉታል። ምናልባትም እኔና ቤተሰቦቼም ጭምር። ይግባህ እንጂ ሰዎች እኮ አስጠንቅቀውኛል
አለ መሐመድ በጭንቀት በተወጠረ ድምፅ።
እናንተስ አመንካቸው? አዎ አምናቸዋለሁ። ለምን አላምናቸውም? እኔ ስላደርገው እንደምችል አታምንም? ምናልባትም እኔና የኔ ባልደረቦች እንብስ ይሆናል። እንዲያውም በተግባር ላሳይ እችላለሁ። በአንድ ስልክ ያ የምትለውን ልጅ ወደዚህ እንዲያመጡት ላደርግ እችላለሁ። ከዚያ በአንተ በኩል ያለውን ነገር ያበቃለታል። ምንም የሚያውክ ነገር የለም። እዚሁ ቢሮ ውስጥ ነው ደራርቤ ጨርሻችሁ የሚሄደው።
እንግዳው በፍጥነት ሽጉጡን አውጥቶ ክፍሉ ውስጥ የተኮፈሰው ትልቅ ሶፋ ላይ ተኮሰ። እጅግ ዝቅተኛ ቡፍ የሚል ድምፅ ተሰምቶ የሶፋው ጥጥ አየሩ ላይ መንሳፈፍ ጀመረ።
ለምንወስደው እርምጃ ሁሉ ድምፅ ያሰማ ይሆን ብለን አንሰጋም። ከ100 ያላነሱ ሰዎች ይህን አይነት ሌላም መሳሪያ ታጥቀው ነው የተሰማሩት።
መሐመድ በድንጋጤ መፍዘዝ ጀመረ። ቀልቡን ሊስት ምንም አልቀረውም።
ካልተናገርክ እንዲህ ድምፅ ሳናሰማ እንገድላለን ማለት ነው።
ጥሩ ልጅ፣ አሁን በደንብ ገብቶሃል። የምጠይቅህን ምንም ውሸት ሳትቀላቅል ንገረኝ። ካልሆነ አንተን ብቻ ሳይሆን ልጅን ጭምር። መሐመድ ቢጨንቀውም ከ2 ዓመት በፊት የተዋወቃቸውን ሰዎች ከዚህ ሰውዬ ጋር ያነጻጽር ገባ። እነዚያ ክፉ ቢሆንም ከዚህኛው ሰውዬ የባሰ ክፉ እንደማይሆኑ ወደ ማመኑ እያዘነበለ መጣ። ይህ ግን ለሱ ለውጥ የለውም። ሁለቱም መጥፎ ምርጫዎች ናቸው። በዚያም አለ በዚህ ለአደጋ መጋለጡ አልቀረለትም። ስለዚህ መልስ ባለመስጠት ዝም ማለቱን መረጠ። እንግዳው ሰው የመሐመድን አለመተባበር ትዕግስቱን ሙጥጥ ሊያደርግበት ቀርቧል።
ቀላል ነገር እኮ ነው የጠየቅኩህ። አንተም እንደኔው አቅል ብታየው ይመረጣል። ክፉ የሆንክ ክፉ እንዳደርግ አታሳስበኝ። ሌላ ልጠይቅ ደግሞ፣ አንተ በራስ ሰዎችን አላገኛቸውም። ግንኙነቱን እንድትመሰርት የረዳ ሰው ማን ነው?
መሐመድ አሁንም መልስ ሊሰጥ ፈቃደኛ አልሆነም።
አንድ ነገር አረጋግጥልህ እወዳለሁ። ካንተ ከልጅና ከመላው ቤተሰብ ምንም አይነት ጉዳይ የለኝም። ለእኔ ምንም ማለት አይደላችሁም። ሰዎቹ ግን ከምንም በላይ እፈልጋቸዋለሁ። ሰዎቹን የማገኝበት ንገረኝና በሰላም እንለያይ።
የእንግዳው ማግባቢያ ቃላት መሐመድን ሊያናግረው አልቻለም።
አንተ ብቻ ስማቸውንና አድራሻቸውን ስጠኝ። ለነሱ የማሳውቅበት ምክንያት ስለሌለኝ አትስጋ። ለዚህ ቃል እገባልሃለሁ። አንተ እንደነገርከኝም በምንም ተአምር አያውቁም
አለው በሚያግባባ ድምፅ።
እኔ ለአንተ በመናገር የማልታመነውን ያህል አንተም ለማመን እኔ እቸገራለሁ። እኔን አግኝተኸኛል፣ እንደፈለክ ማድረግ ትችላለህ። ቤተሰቦቼን ከአደጋ ለመጠበቅ ስል ግን ምንም ለመናገር ፈቃደኛ አይደለሁም።
ወዳጄ፣ በደንብ ያወከኝ አልመሰለኝም። ማንነቴን ብታውቅ ኖሮ ችግር ባልፈጠርክ ነበረ። እምቢተኛነትህ ለመሞት ከመቸኮል በስተቀር ጥቅም የሌለው ለመገደልም ሆነ ለመማር ከምትፈራቸው ከነዚያ ሰዎች ይልቅ እኔ ብሳለሁ ብሎ ለመጀመሪያ ዙር ስራቸው ሲባል የተዘጋጀ በርከት ያሉ ፎቶግራፎችን ያሉበትን envelope ከኪሱ አውጥቶ ጠረጴዛው ላይ ወረወረለት። ምንድን ነው አለ መሐመድ በፍርሃት። አውጣና የው ስጦታ ነው። መሐመድ የልጁን ሞት የሚያይበት መስሎት እጁ እየተንቀጠቀጠበት ፎቶዎችን አወጣ። ያየው ለየት ያለ ፎቶግራፍ ነው። መላ ቤተሰቡን ያካተተ፣ የእያንዳንዳቸው ስም ከጀርባ በኩል ተጽፎበታል። የመኖሪያ ቤቱንም የውስጥ ገጽታ የሚያሳይ ምስል አብሮ አለ። የቤት ሰራተኞችም እንኳን አልቀሩ። የዚያ ቤት ነዋሪ ሆኖ ካሜራው ያላነሳው ሰው አልነበረም። ፎቶግራፍ በቅርብ ጊዜ የተነሳ በመሆኑ ያስታውቃል። መሐመድ ድንጋጤውና ፍርሃቱ እየጨመረ ከየት አመጣኸው
አለ ድምፁ ተስፋ መቁረጡን እያሳበቀበት። ቤት ገብቼ ሰረኩ ብለህ መቼስ አታምነኝም። አብሬ ነው የምኖረው ማለት እችላለሁ። የቤት ዕቃ አቀማመጡን ጭምር ልዘረዝርልህ እችላለሁ። ይኸውልህ ልጎዳ ብፈልግ ኖሮ የሚያግደኝ የለም። ባይገርምህ አንተ በሰራው ስህተት አደጋ ደርሶብኝ ሳልመለስ እዚህ ብቀር እንኳን ከመቅጽበት መላ ቤተሰቦችህ ጠፊዎች ናቸው። አንድ እንኳን ለወሬ ነጋሪ የሚተርፍ አይኖርም። እነዚያ ለልጆች ገንዘብ ነው ያስከፈሉ አይደለ? እኔ ደግሞ ያው ከአንተ መረጃ ብቻ ነው የምፈልገው። ይህን ካልሰጠኝ ግን አንድም ሰው ማዳን አትችልም። ሁላችሁ የህይወት ዋጋ ነው የማስከፍላችሁ። አሁንስ ልትተባበረኝ ፈቃደኛ ነህ?
መሐመድ አጣብቂኝ ውስጥ ገብቶ እጅግ ተጨነቀ። ቢናገርም ባይናገርም አደጋ ከፊቱ ተደቅኗል። ጣረ ሞት ከፊት ለፊቱ ተቀምጦ የሚያነጋግረው መሰለው።
አንተ የባሰብህ ክፉ ጨካኝ ነፍሰ ገዳይ አውሬ ነህ። የጦርነት ጥፍጣፊ የሌለ የቤቴን ውስጥ ሁሉ ስትሰልል ቆይተሃል። አግባብ አይደለም፣ ወንጀል ነው። የፈለከውን በል። በዓለም ላይ ሙሉ ለሙሉ አግባብ የሆነ ነገር የለም። ወንጀል የተባለ ሁሉ ያለ አግባብ ነው የሚፈጸመው። ሰው የሚገደለው ያለ አግባብ ነው። ጦርነት የሚደረገው ያለ አግባብ ነው። ሂትለር 6 ሚሊዮን ይሁዳውያንን ሲፈጅ አግባብ ነበረ? ነበረ ወይ? የእኔም እዚህ መገኘት አግባብ አይደለም። ዓለም ያለ አግባብ በሚሰሩ ነገሮች የተሞሉ ነች። ይህንን እኔ የማምነው ያህል አንተም ልታምነው ይገባሃል። አንተ ጭራቅ ጭራቅ ነህ፣ ጭራቅ። መዘዝ በዚህ ብቻ የሚያበቃ አይመስለኝም። ቆይ አንላቀቅም፣ አፋርድሃለሁ።
አቶ መሐመድ ትችላለህ፣ ግን እጠራጠራለሁ አንተ ራስህ ወንጀለኛ ሆነህ ሕግ ፊት ራስን ለማቅረብ የምትሞክር አይመስለኝም። እስካሁን ያወራነውን እንደ ወሬ ቆጥረን እንተውና የሕክምናው ቦታ፣ የሐኪሞችን ስም፣ ከሐኪሞች ጋር ያገናኘን ሰው፣ ከአንተ ጋርም አጠቃላይ ውል የፈጸመውን በዝርዝር ንገረኝ። እንግዳው ሰው ከኪሱ ማስታወሻ መያዣውን አወጣ። ከዚህ በኋላ መሐመድ ሁሉን እንደሚነግረው እርግጠኛ ሆኖ ነበረ። ስልክ ቁጥራቸውንም ብትጨምርበት ወዳጅ እንሆናለን አለ አከለና። ያንተ ወዳጅነትስ ይቅርብኝ፣ ብቻ በፈቃደኝነት ምንም ነገር እንዳልተናገርኩ እወቅ አለና ለሴኮንዶች እንግዳው ላይ አፍጥጦ ቆይቶ የዛሬ 2 ዓመት በድብቅ የተፈጸመውን የሚስጥሩን ቋጠሮ ይተረትረው ገባ። አድማጮቼ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ ያስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።